እግዚአብሔር ይቅር ባይ የምትምር እልፍ ነው ቸርነት አይቆጠር ማጽናናት።
ኢየሱስ ያድናል። እስቲ በደንብ አሜን በሉ። ለእግዚአብሔር ክብር ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ሁሉ ሰላም ነው። የአምላካችን የእግዚአብሔር ስም የተባረከ ይሁን። ምናልባት ብዙ ሰዓት ስለምንቀመጥ ሁላችንም ቆመን ዛሬ የምንከፋፈለውን ቃል ብናነብ ደስ ይለኛል። ዛሬ የምንከፋፈልበትን ቃል ሁላችንም በአክብሮት ከገላትያን መጽሐፍ ተነስተን ነው ዛሬ የእግዚአብሔርን ቃል የምንከፋፈለው። ገላትያ ምዕራፍ 6 ላይ ያለ ቃል ነው የምንከፋፈለው። ገላትያ ምዕራፍ 6፣ ገላትያ ምዕራፍ 6 ላይ ከቁጥር 1 ጀምሮ እስከ 10 ያለውን ነው የማነበው። ሁላችሁም ብታወጡትና አብረን ብናነበው በጣም ደስ ይለኛል። እግዚአብሔር አምላክ ለዚች ቤተክርስቲያን የሰጠ ቃል ስለሆነ ይህንን ቃል በአግባብና በስርዓት የምናነበው ከሆነ ሃሌሉያ፣ በኋላም ስናብራራ በደንብ ይገባናል ማለት ነው። ገላትያ ምዕራፍ 6 ከቁጥር 1 ጀምሮ። ካላወጣችሁ ጠብቃችኋለሁ፣ ካወጣችሁ ግን ማንበብ ልጀምር ነው። እንደዚህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወንድሞች ሆይ፣ ሰው በማንኛውም በደልስ እንኳን ቢገኝ መንፈሳዊ የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት መንፈስ ጠፋኝ። አዎ፣ በየዋህነት መንፈስ አቅኑት። አንተ ደግሞ እንዳትፈተን ራስህን ምን በል፣ ከእናንተ እያንዳንዱ የአንዱን ሸክም ምን ይበል ይሸከም። እንዲሁም የማንን ሕግ? የክርስቶስን ሕግ ምን በሉ ፈጽሙ። Very good። አንዱ ምንም ሳይሆን ምንም የሆነ ቢመስለው ማንን ያስታል? ራሱን ያስታል። በአዲሱ መደበኛ ትርጉም እንደሚታውቃላችሁ አንዱ ትልቅ ሳይሆን ትልቅ የሆነ ቢመስለው ራሱን ያስታል ይላል። ምን ሳይሆን? ትልቅ ሳይሆን ምን የሆነ ቢመስለው? ትልቅ የሆነ ቢመስለው ራሱን ምን ይላል? ያስታል። ነገር ግን ቁጥር 4 ላይ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ምን ይላል? ያገኛል። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና። ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካምን ነገር ምን ይላል? መልካምን ነገር ሁሉ ምን ይላል? ይከፋፈላል። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ስጋው የሚዘራ ከስጋ መበስበስን ምን ይላል? ያጭዳልና። በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ምን ይላል? ያጭዳል። ባንዝልም በጊዜው ምን እንላለን? ሲድገሙት ባንዝልም በሉ እስቲ፣ በጊዜው ምን እንላለን? እናጭዳለን። መልካምን ስራን ለመስራት ምን አትበሉ? አታክቱ። እንግዲህስ ሁልጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካምን እናደርግ። ቁጭ እንላለን። እግዚአብሔር ያክብርልኝ። ባነበብነው የመጽሐፍ ቅዱስ ክፍል ላይ የምንነጋገርበትን ርዕስ ልስጣችሁ። ርዕሱ በእንግሊዝኛ ምን የሚልስ ነው ርዕስ የሰጠሁት? በእንግሊዝኛው compassion not comparison በሚል ነው የሰጠሁት። Compassion not comparison። ወደ አማርኛ ስንመልሰው ፍቅር ወይስ ውድድር፣ የትኛው ነው ለአንድ ክርስቲያን ክርስቶስን እከተላለሁ፣ ክርስቶስ የሕይወቴ ጌታ፣ የኑሮዬ ጌታ፣ የእንቅስቃሴ ጌታ ነው ብሎ ለሚከተል ለአንድ ክርስቲያን የትኛው ነው የሚሻለው? Compassion ነው የሚሻለው ወይስ comparison ነው የሚሻለው? ፍቅር ነው ርኅራሄ ነው የሚሻለው ወይስ ውድድር ነው የሚሻለው? የቱ ይሻለዋል? ዛሬ በዚህ ባነበብነው ክፍል ላይ ጳውሎስ ከውስጥ ሊያስረዳቸውና ሊነግራቸው የፈለገው ጥብቅ ዋና ነገር ከፉክክር ህይወት በመውጣት ወደ ፍቅር ወደ ማደግ፣ ፍቅርን ወደ መፈለግ፣ ፍቅርን ወደ መከተል፣ compassionate የሆነ እንቅስቃሴ በቤተ ክርስቲያን፣ compassionate የሆነ እንቅስቃሴ በ church ውስጥ፣ compassionate የሆነ እንቅስቃሴ በእያንዳንዳችን በምንሰበሰብበት በዛ ስብስብ ውስጥ እንድናደርግ ጳውሎስ በደንብ አድርጎ በዚህ ክፍል ላይ ሲናገራቸውና ሲያወራቸው እንሰማለን። ሁላችን የአንድ አባት ልጆች ነን። አሜን። ሁላችን የአንድ አባት ልጆች ነን። የእኔና የእናንተ አባት ይለያያል አይለያይ? ስንት ነው አባት አለን? ስንት አባት አለን? አንድ አባት አለን። ያ አባታችን ከእያንዳንዳችን የሚፈልገው መልክ አንድ አይነት መልክ ነው። የተለያየ መልክ እግዚአብሔር አይፈልግም። ስለዚህ በክርስቲያን ማህበር ውስጥ በምንኖርበት ጊዜ ወይም ተሰብስበን በምንንቀሳቀስበት ጊዜ በዛ እንቅስቃሴያችን ህይወታችንን govern ሊያደርግና ሊያስተዳድር የሚገባው compassion እንጂ comparison መሆን የለበትም። ህይወታችንን ሊያስተናግድ፣ ህይወታችንን ሊመራ፣ ህይወታችንን በእንቅስቃሴ ውስጥ direct ሊያደርግ የሚገባው እኔና እናንተ ውስጥ ፍቅር እንጂ ርኅራሄ እንጂ፣ ሃሌሉያ፣ ሌላ ነገር መሆን የለበትም። ያ በሆነ ሰዓት ላይ፣ compare መደራረግ በተጀመረ ሰዓት ላይ፣ አንዳችን ከሌላችን ጋር ራሳችንን ማነጻጸር በጀመርንበት ሰዓት ላይ አላስፈላጊ ግጭቶች፣ አላስፈላጊ ቅያሜዎች፣ አላስፈላጊ ውድድሮች ውስጥ እንገባና ወደ አላስፈላጊ ነገር ውስጥ ልንሄድ እንችላለን። እግዚአብሔር ወደማይፈልገው፣ እግዚአብሔር ወደማይመርጠው ነገር ልንሄድ ስለምንችል መጽሐፍ ቅዱሳችን በአግባብና በስርዓት የሚናገረው ከውድድር ይልቅ ይበልጣል ፍቅር ይላል። አሜን አላችሁ? እስኪ ፍቅር ይበልጣል በሉ። ስለ ፍቅር ብዙ እንደተሰበካችሁ አውቃለሁ። ዛሬ ግን ይሄ ቃል የመጣው እናንተን አፍቃሪ ሊያረጋችሁ ነው። ሰሚ ብቻ ሊያረጋችሁ አይደለም። አሜን አላችሁ? ምን ብቻ ልትሆኑ አይደለም፣ ሰሚ ብቻ፣ አፍቃሪ ትሆናላችሁ። በምትኖሩበት ማህበረሰብ ውስጥ፣ አብራችሁ በምትመላለሱበት ማህበረሰብ ውስጥ እኔና እናንተ መታወቂያ የሆንልን ዘንድ ከክርስቶስ የተሰጠን ምንድን ነው? ምንድን ነው? ምንድን ነው? እስቲ በሉታ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ፍቅር እኔና እናንተን ሊገዛና ሊያስተዳድር ይገባል እንጂ ውድድር እኔና እናንተን ሊገዛና ሊያስተዳድር በፍጹም አይገባም። እግዚአብሔር አምላክ የተባረከ ይሁን። እንዳነበብነው ያነበብነው የምንን መጽሐፍ ነው? የገላትያንን መጽሐፍ ነው። በገላትያን መጽሐፍ ላይ ጳውሎስ የገላትያንን መጽሐፍ እንዲጽፍ ያደረገው ዋናና መሰረታዊ ነገር ጳውሎስ አስተምሯቸው ከሄደ በኋላ ጳውሎስን እግር በእግር እየተከታተሉ ያስተማረውን ትምህርት የሚያፈርሱ ሰዎች ነበሩና እግር በእግር ተከታትለው ያስተማረውን ትምህርት የመከረውን ምክር አመጡና አፈረሱበት። ትድኑ ዘንድ የሚገባችሁ በክርስቶስ ኢየሱስ በማመን ብቻ አይደለም፣ መጨመር ያለባችሁ ነገር አለ። ወይ ግርዘትን ጨምሩ፣ ወይ መታጠብን ጨምሩ፣ የሆነ ነገር ብቻ መጨመር አለባችሁ። በመዳናችሁ ላይ የሆነ ነገር ካልጨመራችሁ፣ አይሁዳዊነትን ካልጨመራችሁ፣ መገረዝን ካልጨመራችሁ አትድኑም ብለው ሰበኳቸውና ጳውሎስ ብዕሩንና ወረቀቱን አገናኘ። ለምን ሲል የሚዳነው በምን ብቻ ነው ብሎ በማመን ብቻ ነው። አሜን አላችሁ? በምን ብቻ ነው የሚዳነው? በማመን ብቻ ነው የሚዳነው ብሎ ጳውሎስ ብዕርና ወረቀቱን አገናኝቶ ለነዚህ ለገላትያን ሰዎች ወይንም ገላትያ አካባቢ ላሉ በጣም ለብዙ አውራጃዎች ለሚሆኑ ሰዎች ይህንን ጽሑፍ ጳውሎስ ሲጽፍ እንመለከተዋለን። ጳውሎስ ይህንን ጽሑፍ በሚጽፍበት ጊዜ ምንድን ነው በጣም አስገራሚና አስደናቂ እውነቶችን ተናግሯል። ከዚህ በፊትም አውርተናል። በዚህ መጽሐፍ ላይ ጳውሎስ ይህንን ጽሑፍ በሚጽፍበት ጊዜ ያስቀመጠው basic ነገር ቢኖር አንድ ጥቅስ አለ አይደለም? እኛ ብንሆን ከሰማይ ማን ቢሆን መላእክት ቢሆኑ ከሰበክንላችሁ ወንጌል ምን ያለ የተለየ ወንጌል ቢሰብኩላችሁ ምን ያሉ ይሁኑ ብሏል። ጳውሎስ ረገመ። በጣም ረገመ። ሲረግም መላእክትን ረገመ፣ ሲረግም ራሱን ረገመ፣ ሲረግም ሌሎችን ምን አለ ረገመ። የወንጌሉን ታላቅነት፣ የወንጌሉን ጥብቅነት፣ ወንጌሉ ከሰማይ መሆኑን ለማመላከትና ለመናገር ጳውሎስ curse አደረገ። ከሰበክንላችሁ እውነት፣ ከሰበክንላችሁ ወንጌል የተለየ ወንጌል ማንም ምን ቢልላችሁ ቢሰብክላችሁ፣ ምናልባት ሰው ነኝና አለ ጳውሎስ፣ እኔ ራሴ ምን ብዬ ተለውጬ መጥቼ። ሰው ይለወጣል አይደል? ሰው ይለወጣል አይለወጥም? እስቲ በደንብ ተንቀሳቅሱ። ይለወጣል አይለወጥም? ሰው ይለወጣል።
ወይ በመልካም መንገድ ይለወጣል፣ ወይ በክፉ መልኩ ምን ይላል? ይለወጣል። ውይ አግኝታለች፣ ዛሬ ደግሞ ምን ትላለች? ተለውጣለች እኮ ይላሉ። አገኘሽ መሰለኝ፣ ደሞዝ ተጨመረ እንዴ፣ ተለወጥሽ። ይህ ሰው ምን ይላል? በባህሪው ሰው ምን አይነት ሰው ነው? የሚለዋወጥ ሰው ነው። እድገት የሚያገኘው ሰው ነው። በእድገት ውስጥ ያልፋል ሰው። እግዚአብሔር እድገት አያገኘው። እግዚአብሔር አይለወጥም። እግዚአብሔር አይቀየርም። እኔና እናንተ ግን ምን እንላለን? እንቀየራለን። ምናልባት ይሄ ነገራችን ተቀይሮ መጥቼ አሁን ከነገርኳችሁ ወንጌል የተለየ ወንጌል ምን ብላችሁ ብነግራችሁ እኔ ራሴ ምን ያልኩ ልሁን? የተረገመ። አያችሁ ጥንካሬውን፣ የወንጌሉን ጥንካሬ ከሰው ተለዋዋጭነት ውጭ ያውጣውና ወንጌሉ የመጣው ከሰማይ ነው ይላል። ከማይለዋወጠው አምላክ ወንጌሉ እንደመጣ ለማስታወቅና ለመናገር ሲል ራሱን እንኳን ሳይቀር ሲረግም ትመለከቱታላችሁ። ወንጌሉ ጠንካራ ስለነበር፣ ወንጌሉ ሰማያዊ ስለነበር፣ በደንብ አሜን በሉ። ወንጌሉ ምን አይነት ስለነበር? ሰማያዊ፣ የሰው አይደለም። የማን ነው? የእግዚአብሔር ነው። ወንጌሉ የእግዚአብሔር ስለነበረ፣ የሰማይ ስለነበረ ከዚህ የተነሳ ጳውሎስ ራሱን እንኳን ምን ይል ነበር? ይረግም ነበር። በጣም ግን የሚያስገርመኝና የሚያስደንቀኝ አንድ ነገር ልንገራችሁ። ጳውሎስ መላእክትን ሁላ ረገመ። በዚህ ወንጌል ምክንያት መላእክት እንኳን ከየት መጥቻለሁ ቢሉ ከሰማይ መጥቻለሁ ብሎ ይሄንን ወንጌል አጣመውና አሻንፎ ቢነግሯችሁ መላእክት እንኳን ምን ያሉ ይሁኑ? አዎ የተረገሙ ይሁኑ። በነገራችን ላይ ክርስቶስ ኢየሱስ ከመሰረተው እምነት ውጭ ሌላ እምነት የለም። እስኪ በደንብ አሜን በሉ። የምታውቁት ሊኖር ይችላል። የሰው ውጤቶች አሉ። እውነተኛው ግን ወንጌል ከየት የመጣ ነው? ከሰማይ። ሰዎች አይ መላእክት ነው የነገረን ብለው ብዙ እምነት መስርተዋል። በቃ እኛ አንቀበልም። አሜን አላችሁ? እኛ ምን አንልም፣ በቃ አንቀበልም። ከሰማይ መላእክት መጥቶ ነገረኝ ቢል አንሰማው። እንሰማዋለን? ለምን? Already ከሰማይ እንኳን ምን ቢመጣል መላእክት መጥቶ እንኳን ምን ቢላችሁ ቢሰብካችሁ የተለየ ነገር ቢነግራችሁ እሱ ራሱ መልአኩ ምን ያለ ይሁን? ምክንያቱም ያ መልአክ የወደቀ መልአክን እውነተኛ መልአክ አይደለም። በወደቀው መልአክ ተሳስተው ብዙ ሰዎች ይህንን መልእክት አጣመው ቢነግራችሁ ደግሜ እላለሁ የተረገመ ይሁን እያለ ጳውሎስ serious ሆኖ በዚህ ነገር ላይ አቋም ወስዶ ይናገራል። ይህንን ወንጌል ለነገራቸው ሰዎች፣ ይህንን ወንጌል ላወራቸው ሰዎች እንዴት እንደሚድኑ እንዴት ደህንነት እንደሚያገኙ ከተናገረና ካወራ በኋላ ግን ስለ አብሮ መኖር፣ አብሮ ስለመኖር፣ አብሮ ስለመጓዝ፣ አብሮ ስለመመስከር፣ አብሮ ስለመብላት፣ አብሮ ስለመጠጣት፣ አብሮ ስለመኖር እንዴት ነው ክርስቲያን መሆን ያለበት ብለው ምዕራፍ 6 መጨረሻው አካባቢ ላይ ይናገራል። በነገራችን ላይ የጳውሎስን መጽሐፍ ወይንም ጳውሎስ የጻፋቸውን ጽሑፎች ስታነቡ ብዙ ጊዜ ሲጀምር introduction ያስቀምጣል፣ body ያስቀምጣል፣ conclusion ያስቀምጣል። በደንብ አድርጎ ሐሳቡን እርግጥ አድርጎ የሚናገረው ሁል ጊዜ መደምደሚያው ላይ። እስኪ አንብቡት፣ ኤፌሶን አንብቡ። መደምደሚያው ላይ አስገራሚ ምክር ታገኛላችሁ። እውነቴን ነው የምላችሁ። ሐዋርያት ሥራን ክፍል ገቡና አንብቡት። ከሆኑ ሰዎች ጋር ያወራ ያወራ ያወራና መደምደሚያው ላይ አስገራሚ በዚህ ምድር ላይ እንዴት መኖር እንዳለብን ይናገራል። ከኔ ጋር ናችሁ አላችሁ? እስኪ አለው በሉ እስኪ። Very good። ድምጻችሁ እንዳላችሁ ያስታውቃል። ስለዚህ ምን ልላችሁ ፈልጌ ነው እህቶቼ፣ መደምደሚያው ላይ የመጨረሻውን ነገር ያወራል፣ አያስቀርም። ልክ አንድ ሰው ሊሞት ሲል የሚያስቀረው ነገር የለም። ይሄንን ንብረቴ፣ ይሄንን ንብረቴ፣ ይሄንን ንብረቴ ብሎ ምንም ነገር ሳያስቀር ሊሞት ነውና ተናዞ ይሞታል። ጳውሎስም ምንም ነገር ማስቀረት አይፈልግም። ሊሄድ ነውና መጨረሻ ሊዘጋው ነውና ጽሑፉን ሊያጠናቅቅ ነውና የጽሑፉን ማጠናቀቂያ የጽሑፉን መዝጊያ እነሱ እንዴት አድርገው መኖር እንዳለባቸው ሲመክራቸውና ሲያስረዳቸው እንመለከታለን። ዛሬም ለዚህ ጉባኤ እግዚአብሔር የሰጠኝ እንዴት ነው የምትኖሩት? እኔና እናንተ አብረን ስንኖር እንዴት ነው የምንኖረው? ከኔ ጋር ናችሁ? እንዴት ነው በ comparison or በ compassion የምንኖረው? አጠገቤ ካለች እህት ጋር በመወዳደር ነው? አጠገቤ ካለች እህት ጋር በፍቅር ነው የምኖረው? Basic ነገር ነው የምናወራው። አጠገቤ ያለችው ጋር ተፎካክሬ ተፎካክሬ ፉክክሩ ወደ ጠብ አድጓል። ፉክክሩ ወደ ድብድብ አድጓል። ፉክክሩ ወደ ቅያሜ አድጓል። ስለዚህ መኖር ከቻልን መኖር ያለብን በፍቅር ነው፣ በርህራሄ ነው ይላል ጳውሎስ።
በርኅራኄ የሚመላለስ ሰው ሲል ጳውሎስ የመጀመሪያ ነገር ወንድሞች ሆይ አለ። ቁጥር 1 ላይ 6:1 ላይ ወንድሞች ሆይ ሰው በማንኛውም በደል እንኳን ቢገኝ መንፈሳዊ የሆናችሁ እናንተ እንዲህ ያለውን ሰው በየዋህነት መንፈስ ምን በሉት? አቅኑት። አንተ ደግሞ እንዳትፈተን ራስህን ምን በል ጠብቅ። በመካከላቸው አንድ የወደቀ ሰው አለ። በመካከላቸው አንድ ኃጢአት የሰራ ሰው አለ። ይህንን ኃጢአት የሰራ ሰውና የወደቀ ሰው እንዴት ነው pick up የምታደርጉት? እንዴት ነው የምታነሱት? እንዴት አድርጋችሁ አንስታችሁ ይህንን ሰው ወደ ነበረበት position ክርስቶስን ባወቀበት በዛ style እንዲቀጥል የምታደርጉት እንዴት ነው እያለ በዚህ ቦታ ላይ ሲናገር በየዋህነት ምንድን ይላል? እስኪ መንፈስ በሉት። እስኪ አንዳንዶቻችሁ ለምን አይገብ እንደሆነ አይገባኝም፣ ወይ ሌላ ቦታ እየሄዳችሁ ከሆነ አላውቅም። እስኪ መንፈስ በሉ። Very good። በየዋህነት መንፈስ ምን በሉት? አቅኑት እያለ መጽሐፍ ቅዱስ ይናገራል። እነዚህ ሰዎች እኛ ምንድነን ብለዋል? መንፈሳዊ ነን ብለዋል። ሲወቅሱት፣ ሲናገሩት፣ ሲከንቱት፣ ሲደበድቡት ምንድነን እያሉ ነው? መንፈሳዊ ነን እያሉ ነው። ያንን የወደቀ ሰው የሚመቱትና የሚቀጠቅጡት መንፈሳዊ ሰው ነኝ ብለው ነው የሚናገሩት። መንፈሳዊ ሰው ነኝ ብለው ነው የሚጨቀጭቁት ይሄን የወደቀ ሰው። ግን ጳውሎስ ምን አለ? እናንተ if you call yourself spiritual፣ እኔ spiritual ነኝ ብለህ የምትጠቅስ ከሆነ በዚህ ቦታ ላይ ምን እያለው? እናንተ መንፈሳዊ የሆናችሁ ሰዎች ያንን ምን ያለውን ሰውዬ የወደቀውን ሰውዬ በመካከላችሁ በኑሮ ምክንያት ተንከባሎ ያገኛችሁት ያንን ሰውዬ በምን መንፈስ አቅኑት? በየዋህነት መንፈስ አቅኑት እያለ መጽሐፍ ቅዱስ ይናገራል። ስለዚህ የወደቀን ሰው ስታገኙ ከወደቀው ጋር ራሳችን በማነጻጸር ያንን የወደቀውን ሰው እበልጠዋለሁ እኔ ምን አላልኩምና አልወደኩምና ብለን መመላለስ የለብንም። ያንን የወደቀን ሰው በምን ማንሳት ነው? በምን ማንሳት ነው? እስቲ ሁላችሁም በሉት። በየዋህነት መንፈስ ማንሳት ነው። ዛሬ ያልወደቅሽ እንደሆነ ነገ አይታወቅም። ሰው ነሽና ምን ትያለሽ? አዎ አዎ ሊሆን ይችላል። ስለዚህ ዛሬ በመካከላችሁ አንድ የወደቀ ሰው በምታገኙበት ሰዓት ያንን ሰውዬ በምን መንፈስ ማንሳት ነው? በየዋህነት መንፈስ ብድግ ማድረግ ነው። ይሄ ለዚህ ጉባኤ መልእክት ነው። በደንብ አሜን በሉ እስኪ። ይሄ ለእኔ መልእክት ነው በሉ እስኪ። አዎ anybody ሊወድቅ ይችላል። Anybody ሊንከባለል ይችላል። Anybody ይቅርታ አድርጉልኝ አፈር ሊበላ ይችላል። በደንብ አድርጎ ሊወድቅ ይችላል። እየደጋገ የዛን ሰዓት ያን ሰው ስታገኙት ግን እኔ አልወደኩም no ብለህ በእንጨት አርቀን የምነካው መሆን የለበትም። አቅርበ ነው ማን እንዲህ ስላደረገ ክርስቶስ እንዲህ ስላደረገ አቅርበ ነው በየዋህነት መንፈስ ማንሳት መቻል አለብን። የለብንም? አለብን። በነገራችን ላይ መንፈሳዊ የሆናችሁ ሰዎች ሲል እዚህ ቦታ ላይ ወደ እውነተኛው ትርጉም ስንሄድ መንፈሳዊ የሚለውን ሐሳብ መንፈስ ቅዱስ ያለባችሁ ወይም የመንፈስ ቅዱስ ባህሪ ተካፋዮች ነው የሚለው። መንፈስ ቅዱስ ያለባችሁ የመንፈስ ቅዱስ ባህሪ ተካፋይ ከሆንን መንፈስ ቅዱስ ደግሞ የራሱ የሆነ የመንፈሱ ምኖች አሉት፣ ፍሬዎች አሉት። ከመንፈሱ ፍሬዎች አንደኛው በጨዋነት ወይም ምንድነው የሚባለው በእንግሊዝኛው ጨዋነት ምን ነበር? Gentle አይደለ? በ gentle ነት ያንን የወደቀውን ሰው የምን በሉት አንሱት ነው የሚለው። አሜን አላችሁ? የምናነሳው ፍሬው በተገለጠበት በመንፈስ ቅዱስ አማካይነት ያን የወደቀ ሰውዬ ማንሳት መቻል አለብን እንጂ ያን የወደቀ ሰውዬ እንደገና በወደቀበት ነገር ላይ አሳለፈ መቀጥቀጡ ተገቢ አይደለም። እንደዛ ግን የምናደርገው መቼ ነው ካላችሁ compare የምናደርግ ከሆነ፣ ሰምታችሁኛል? Compare የምናደርግ ከሆነ እንደዛ ነው። Compassion ግን ካለ እንደዛ አናደርግም። Compassion ያለው ሰው የወደቀን ይደግፋል፣ ያዘነን ያጽናናል፣ የደከመን ምን ይላል? ያበረታል። ለዚህ ጳውሎስ ይሄ ወንጌል የገባችሁ እናንተ፣ ይሄንን ወንጌል የተረዳችሁ እናንተ በደንብ ስሙኝ ይላችኋል። በመካከላችሁ አንድ የወደቀ ሰው ምን ብትሉ ብታገኙ በየዋህነት መንፈስ ምን በሉት አቅኑት እንጂ እዛው አትቀጥቅጡት እያለ ጳውሎስ በዚህ ቦታ ላይ ይናገራል። ሃሌሉያ። የመንፈስ ቅዱስ ተካፋይ ከሆናችሁ መንፈስ ቅዱስ በሕይወታችሁ መንፈስ ቅዱስ በኑሯችሁ ይገዛል ይሰራል ካላችሁ መንፈስ ቅዱስ ለተአምራት ብቻ አይደለም በእኛ ሕይወት የሚመጣው። አንዳንድ ጊዜ መንፈስ ቅዱስ ላስቸገረን ባህሪያችን ወደኛ ውስጥ አለ። ምን ላለን ባህሪያችን አልላቀቅ ያለ ባህሪ እኮ አለ። እኔ ይሄ ባህሪ ከልጅነቴ ጀምሮ ያለ ነው ብለን በጣም ወደነው ያለን ባህሪ ሊኖር ይችላል። አንዳንድ ጊዜ በቁጣ ስትገለጡ ይሄ ከኔ ከድሮ ጀምሮ ያለ ባህሪ ነው ብላችሁ ልትቆጡ ትችላላችሁ። ከድሮ የነበረ ባህሪያችሁ ግን አዲስ ዳግም ስትወለዱ ተቀይሯል። አሜን። ዳግም ስትወለዱ ካላሰባችሁት ካላስተዋላችሁት ዛሬ እንድታስተውሉት እግዚአብሔር ይርዳል፣ ይርዳችሁ። እንድታስተውሉት ሁሉ ልክ ዳግም ስትወለዱ የልጅነቴ ባህሪ ከኔ ጋር ያለ ባህሪ የምትሉትን ባህሪ ማን መቀየር ይችላል? እግዚአብሔር መቀየር ይችላል። ስለዚህ የተቀየረ ህይወት ነው ያላችሁ። አሁን እናንተ የተቀየረውን ህይወት ማፋፋት ነው ያለባችሁ፣ ማሳደግ ነው ያለባችሁ፣ ማጎልበት ነው ያለባችሁ። ሃሌሉያ። እስኪ አፋፋዋለሁ በሉ እስቲ። አዎ የወደቀውን ያንን ማንነት ትታችሁ አዲሱን ክርስቶስ የሰጣችሁን ያንን ባህሪ ስታፋፉት በመንፈስ ስትመላለሱ በየዋህነት መንፈስ በ gentility ማንን ማንሳት ትችላላችሁ? የወደቀውን ሰው ማንሳት ትችላላችሁ። እግዚአብሔር ያለው ልጆቼ በእንደዚህ አይነት መልኩ የሚጓዙ ከሆነ ህዝቡን አበዛለዋል። ከምሬ ነው የምላችሁ። በዚህ አይነት መልኩ ይህ እሷ ሳንባባል ይህ እሱ ሳንባባል ቢወድቅም በየዋህነት መንፈስ ምን እያል ነው እያነሳ ነው የምንሄድ ከሆነ በእውነት ነው የምላችሁ። ከዚህ በፊት ተናግረናል፣ አሁንም እንናገራለን። እቺ ቤተ ክርስቲያን ላላይን ትተርፋለች። አሜን አላችሁ? እኔ ላላይን ተርፋለሁ ብልስ? አዎ ውስጥ ያለውን ግን ሳትንከባከብ ውጭ ያለውን ማምጣት አትችልም። ውስጥ ያለውን ስትንከባከበው፣ ውስጥ ያለውን በአግባብና በስርዓት ስትይዘው ከውጭ ይጨመራል። እዚህ ጋር ያለውን ግን በአግባብ ካልያዝከው እዚህ ጋር ያለው እየወጣ የውጩን ያበላሻል። ስለዚህ የእኛን መልካም መዓዛ ምን ይለዋል ማለት ነው? ያሸተዋል። እኛ ግን እዚህ ያለን ሰዎች በአግባብና በስርዓት ውስጥ ያለውን በፍቅር በየዋህነት መንፈስ የምናቀናው ከሆነ ሰዎች ከውጭ ያዩና ወዴት ይመጣሉ? ወደ ውስጥ ይመጣሉ። ከውስጥ ግን የምንገፋ ከሆነ ከውስጥ የተገፋው ያ ሰውዬ ውጭ ያሉት ጋር እንዳይገቡ እንደዚህ ታክል ያደርጋል። ከኔ ጋር ናችሁ? እግዚአብሔር ይመስገን። የመጀመሪያው ነገር በመካከላችን የወደቀ ሰው ቢኖር በምን መንፈስ አቅኑት? በምን መንፈስ አቅኑት? በምን መንፈስ አቅኑት? ያላላችሁ አላችሁ፣ በምን መንፈስ አቅኑት? የተኛችሁ አላችሁ፣ በምን መንፈስ አቅኑት? ሃሌሉያ። በየዋህነት መንፈስ አቅኑት። Please position ይዛችሁ አትከራከሩ። Please position ይዛችሁ በፍጹም አትከራከሩ። Position ይዞ ቢከራከር ኢየሱስ መከራከር ይችል ነበር። Position ኑን ለቆ ግን ኢየሱስ እኛን አድኖናል። እናንተም position ኣችሁን ለቃችሁ የወደቀ ሰው በየዋህነት መንፈስ አንሱት። ሃሌሉያ። ሌላው በጣም የሚገርመኝ ነገር ዛሬ ነው የምንፈተነው። ይህንን ቃል ሳነብ እኔ ራሴ ተፈትኛለሁ። ቁጥር 3 ላይ ወይም ከ2 ጀምሮ ከእናንተ እያንዳንዱ የአንዱን ሸክም ምን ይበል ይሸከም፣ እንዲሁም የክርስቶስን ሕግ ምን በሉ ፈጽሙ ይላል። ሁለተኛ መጀመሪያ የወደቀውን ሰው በየዋህነት መንፈስ እንድናነሳው ከነገረን በኋላ ወረድ ብሎ ደግሞ ሲናገር ምንድነው የሚለው? አንዱ የሌላውን ሸክም ምን ይበል ይሸከም። በዚህ ምክንያት የማንን ሕግ ፈጽሙ? የማንን ሕግ ፈጽሙ? ድገሙት እስኪ። ሃሌሉያ። አንዱ የሌላውን ሸክም ምን በማለት በመሸከም የማንን ሕግ መፈጸም እንዳለብን ይናገራል። የክርስቶስን ሕግ መፈጸም እንዳለብን ይናገራል። ክርስቶስ የኔና የእናንተን ሸክም ተሸክሟል። አሜን፣ ተሸክሟል። እማንገባበት ቦታ እሱ ተሸክሞ እኛ ምን ብሎናል? አስገብቶናል። ስለዚህ አንዱ የሌላውን ሸክም ምን ይበል ይሸከም እያለ መጽሐፍ ቅዱስ ይናገራል። በነገራችን ላይ መጽሐፍ ቅዱሱ ክፍሉ በደንብ የሚያወራውና የሚናገረው ይሄ ሸክም እንዲሸከም የታዘዘው ሰው መፈጸም ያለበት አንድ basic ነገር ምንድነው ካላችሁ፣ አንዱ አለ ምንም ሳይሆን አንዳች የሆነ ቢመስለው፣ ከኔ ጋር ናችሁ? አንዱ ምንም ሳይሆን ምን የሆነ ቢመስለው አንዳች ማንን ያስታል? ማንን ያስታል? ድገሙት እስኪ። ይኸውላችሁ አንድ ሰው ትልቅ ሳይሆን ትልቅ ነኝ ካለ ማንን ነው የሚያስተው? ራሱ ነው። አንድ ሰው ምንም ሳይሆን አንድ ነገር ነኝ ካለ ማን ነው የሚያስተው? ራሱ። እዚህ ቦታ ላይ እየተነገረ ያለው ተጠንቀቁ፣ please አስተውሉ፣ ይግባችሁ፣ ክፍሉ ተረዱት፣ ሐሳቡን ተረዱት፣ ነገሩን ተረዱት እያለ ነው ጳውሎስ የሚናገረው። ምንም አይደለንም ነው እያለ ያለው። ምንም ሳንሆን ትልቅ ሳንሆን ትልቅ ነን የምንል ከሆነ፣ ምንም ሳንሆን አንድ ነገር ነው የምንል ከሆነ እራሳችንን ነው የምናስተው ይላል። በነገራችን ላይ ሰው ያሳተው ምናልባት አንድ ቀን ሊባንን ይችላል። እከሌ አስቶኛል ብሎ ራሱን በራሱ ያሳተ ሰው የሚያስበው ተሳስቻለሁ ብሎ አይደለም፣ ትክክል ነኝ ብሎ ነው የሚስተው። ይሄ ትክክል ነኝ ብሎ የሚስት ሰው ለመመለስ በጣም በጣም ጊዜ ይፈጅበታል። ሲያስበው እኔ ምንድን ነኝ እያለ ነው የሚስተው። ምንድን ነኝ እያለ ነው የሚስተው። አረ ከኔ ጋር ሁኑ። ምን እያለ ነው የሚስተው? እኔ ምንድን ነኝ? ትክክል ነኝ እያለ ነው የሚስተው። ስለዚህ ትክክል ነኝ ብሎ የሚስት ያ ሰውዬ በምንም ተአምር ለመመለስ ጊዜ ይፈጅበታል። በምንም ተአምር በአጭር ቀን በአጭር ጊዜ አይመለስም። ስለዚህ ራሳችሁን ምን አትበሉ ይላል፣ አታስቱ። ስለዚህ ራሱን የማያስት ሰው ምን ያደርጋል ማለት ነው? የሌላውን ሸክም ምን ይላል? ይሸከማል። የሌላውን ሸክም ይላል ይሸከማል። በመካከላችን ችግረኞች ካሉ፣ በመካከላችን በባህሪ ምክንያት ወድቀው ያሉ ካሉ፣ በመካከላችን በተለያየ ምክንያቶች ከክርስትና ሕይወት ጎለው ያሉ ከሆነ የነሱን ሸክም ማን ሊሸከም ይገባል? እኛ ልንሸከም ይገባል። ሰምታችሁኛል? ማን ሊሸከም ይገባል? አሁን እኛ እንዴት ነው የምንሸከመው? ትልቅ ነኝ ብዬ እኔን ራሴን አላስብም። እናንተም ትልቅ ናችሁ፣ ትልቅ ነኝ ብላችሁ አታስቡ። ትልቅ የሚያደርግ እግዚአብሔር ነው። ፓስተር ማን ነው ትልቅ የሚያደርገው? ማን ነው የሚያደርገው? እግዚአብሔር። እኛ ግን ትልቅ ነን ብለን የምናስብ ሲሆን ከባድ ነው። ክፍሉ እንደዛ ነው እያለ ያለው። በፍጹም ራሳችንን በእንደዚህ አይነት መልኩ ማሰብም መመልከትም የለብንም። ለዚህ ነው መጽሐፍ ቅዱስ እዚሁ ገላትያ መጽሐፍ ላይ ምዕራፍ 5 በምታነቡበት ጊዜ ባልንጀራህን ሲበሉት ከእንደገና ባልንጀራህን በሉ እስቲ እንደ ራስህ ምን በል። ይህ ቃል በብዙ መልኩ ተሰብኳል፣ በብዙ መልኩ ተነግሯል። ሰው ራሱ ምን ይላል? ይወዳል አይደል? ሰው ራሱን አይወድም? ይወዳል። ልክ እኛን በምንወደው ልክ ማንን እንውደድ እያለ ነው? አዎ ባልንጀራችን ምን በል እንውደድ እያለ ነው። እኛ ራሳችን በምንወደው በዛ ልክ ባልንጀራችን እንድንወድ ነው መጽሐፍ ቅዱስ የሚነግረን። እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ስለዚህ በዛው ትይዩ ከሆነ ማንም ሰው እኔ ትልቅ ነኝ ብሎ ማሰብ መቻል የለበትም። ትይዩ ነው ማለት ነው። ባልንጀራና እኔ አንድ ነን። መዋደድም ካለብን እኔ ራሴን በምወደው በዛ መጠን ባልንጀራዬን መውደድ አለብኝ እያለ ስለሆነ መጽሐፍ ቅዱሳችን የሚናገር ሁላችን አንድ status ላይ ነው ያለን። በነገራችን ላይ ማንም ከማንም አይበልጥም። ሁላችን ከማን ተቀባዮች ነን? ከእግዚአብሔር ተቀባዮች ነን። ለዚህ ነው መጽሐፍ ቅዱስ ሲናገር ይላል፣ አንተ እንድትበልጥ ያደረገህ ማን ነው? ደስ አይልም ጥያቄው? እስኪ ካጠገብ ያለው ነው ተባባሉ ተብላችሁ እስኪ በሉት፣ አንቺ እንድትበልጭ ያደረገሽ ማን ነው ተባባሉ። እስኪ በይ በይ ተባባሉ እስኪ በደንብ አውቃለሁ። እቺ ትንሽ ከባድ አባባል ናት። እስኪ ተባባሉ፣ ድገሙና በሉት። አንቺ እንድትበልጪ፣ አንተ እንድትበልጥ ያደረገ ማን ነው? መጽሐፍ ቅዱስ ነው እንደዛ የሚለው። ያልተቀበልከው ይወርድና ይሄ ሐሳብ ያልተቀበልከው ምን አለ? ያልተቀበልከው ምን አለ? የተቀበልክ ከሆነ ደግሞ እንዳልተቀበልክ act የምታደርገው ለምንድን ነው ይላል። ደስ አይልም? በጣም ደስ ይላል። ልክ ልካችን ነው መጽሐፍ ቅዱስ የሚነግረን እኮ በደንብ አድርጎ። እግዚአብሔር አምላክ የተባረከ ይሁን። እስኪ በደንብ አሜን በሉ፣ በደንብ አሜን በሉ። እስኪ ይኸውላችሁ አንተ እንድትበልጥ ያደረገ ማን ነው ይጠይቃል። Okay፣ አንተ እንድትበልጥ ያደረገ ማን ነው? ያልተቀበልከው ነገር ምን አለ? ከእግዚአብሔር ያልተቀበልነው ነገር ምን አለ? ምን ተነፍሰው አየር የማን ነው? እግዚአብሔር ነው። ህይወታችን የማን ነው? የእግዚአብሔር ነው። ብልቶቻችን የማን ናቸው? ማን ነው የሰጠን? ራሳችን ሰርተናቸዋል? ማን ነው የሰራቸው? እግዚአብሔር። ስለዚህ ያልተቀበልነው ነገር ምን አለ? ሁሉን ተቀብለን፣ ሁሉን ይዘን፣ ሁሉ ከእግዚአብሔር እንደተቀበልን አውቀን ምንድን ነው የሚያስመካ ብሎ ይጠይቃል። እዚህ የወንድማችሁን ችግር፣ የወንድማችሁን መከራ፣ የወንድማችሁን ስቃይ ላለመሸከም ምን ምክንያት አላችሁ? ምን ምክንያት አለ ላለመሸከም? ምን ምክንያት አለ ላለመያዝ? እግዚአብሔር አምላክ ይባረክ። ይኸውላችሁ አንድ ጥቅስ አብረን ብናነብ ደስ ይለኛል። ሁለተኛ ቆሮንቶስ ላይ አንድ ጥቅስ አብረን እናንብብ። ሁለተኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 12 ጀምሮ አንድ አስገራሚ ደስ የሚል ነገር ይናገራል። ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 10፣ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 12 ጀምሮ እስከ 18 እንኳን ብናነበው እኔ አይሰለቸኝም። እንደዚህ ይላል። በደንብ በጌታ በደንብ አድርጋችሁ ይህንን ቃል ስሙት፣ በደንብ ስሙት። ራሳቸውን ከሚያመሰግኑ ከአንዳንዶች ጋር ራሳችንን ልንቆጥር ወይንም ራሳችንን ልናስተያይ ምን አንልም አንደፍርምና። ነገር ግን እነርሱ ራሳቸውን ከማን ጋር ከራሳቸው ጋር ምን ሲያመዛዝኑ፣ ራሳቸውን ከራሳቸው ጋር ምን ሲሉ ሲያስተያዩ ምን አይሉም አያስተውሉም። ይወርዳል። ቁጥር 13 ላይ እናንብበው፣ በጌታ ተከተሉኝ። እኛ ግን እግዚአብሔር እንደወሰነልን እስከ እናንተ እንኳን እንደሚደርስ እንደ ክፍላችን ልክ ያለ ልክ ምን እንላለን እንመካ አይደለም። ቆይ ቁጥር 13 እንጀምር። እኛ ግን እግዚአብሔር እንደወሰነልን እስከ እናንተ እንኳን እንደሚደርስ እንደ ክፍላችን ልክ እንጂ ያለ ልክ ምን አንልም አንመካም። ወደ እናንተ እንደማንደርስ አድርገን ከመጠን አናልፍም። ከምን አናልፍም? የክርስቶስ ወንጌል በመስበክ እስከ እናንተ እንኳን ደርሰናል። በሌሎች ድካም ያለ ልክ ምን አንልም አንመካም። ነገር ግን እምነታችሁ ሲያድግ ከእናንተ ወዲያ ባለው ሀገር እስክንሰብክ ስራችን እየጨመረ በክፍላችን በእናንተ ዘንድ እንደ አንድ ክፍል ተስፋ ምን እንላለን እናደርጋለን። በሌላው ክፍል ስለተዘጋጀው ነገር ምን አንልም አንመካም። የሚመካ ግን በማን ይመካ? በጌታ ይመካ። እግዚአብሔር ምን የሚለው የሚያመሰግነው እንጂ ራሱ ምን የሚል የሚያመሰግን እርሱ ተፈትኖ አይደለም። እሱ ተፈትኖ ምን አይልም አይወጣም። ቃሉ ገብቷችኋል? ተረድታችሁታል? አንድ ሰው ነው የተረዳው። Yes የሚል አንድ ሰው ድምፅ ነው የምሰማው። ጌታ ይባረክ። እግዚአብሔር አምላክ የተባረከ። አሁን ርዕሴን በደንብ አስተውሉና ርዕሴ ምንድን ነው ያልኳችሁ? በውድድር አይደለም፣ በምንድን ነው ብያለሁ? በፍቅር። ምንድን ነው መብለጥ ያለበት? መወዳደር አይደለም። አሁን እዚህ ጋር ደግሞ ያለው ሰውዬ ራሱን ከማን ጋር ከራሱ ጋር ምን ይላል? ያወዳድራል። እያወዳደረ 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 ሲቀጥል አየውና ጳውሎስ፣ እኛ ግን እንደዛ አይደለም፣ ራሳችንን ከራሳችን ጋር በማወዳደር ከማስተዋል ውጪ አንሆንም። ስለዚህ ማስተዋል ይኖረኝ ዘንድ እግዚአብሔርን በማወቅ በመረዳት በእግዚአብሔር በመታመንና በእግዚአብሔር በመመካት ነው የምመላለሰው ይላል ጳውሎስ። ከኔ ጋር ናችሁ? ጌታ ይባረክ። እስኪ በደንብ አሜን በሉ። ስለዚህ ራሳችንን ከራሳቸው ጋር አድርገው ራሳቸውን ያመሰግናሉ። ራሳቸውን ከፍ ከፍ፣ ራሳቸውን ትልቅ፣ ራሳቸውን የኛ ያደርጉና ራሳቸውን ከፍ ያደርጋሉ እነዚህ ሰዎች። ጳውሎስ ግን ራሳችሁን ምን አትበሉ፣ ከፍ አታድርጉ። ከፍ ካደረጋችሁ ማን ከፍ ያደርጋችሁ? እግዚአብሔር ራሱ ምን ያደርጋችሁ? ይኸውላችሁ እኔና እናንተ ራሳችንን ከፍ ባደረግን ቁጥር ተመልከቱ፣ በደንብ ስሙኝማ፣ የምንወድቅበትን መንገድ አናውቀውም። እግዚአብሔር ከፍ ሲያደርገን ግን ለዘላለም ከፍ ብለን እንቀራለን። እስኪ አሜን በሉ። ማን ከፍ ሲያደርግ? እግዚአብሔር። ስለዚህ ትምክህታችን ከሆነ ትምክህት መሆን ካለበት ትምክህታችን መሆን ያለበት እግዚአብሔር ነው። ማንም ሊሆን አይገባም። የኛ ትምክህታችን ማን ነው? እግዚአብሔር። ስለዚህ እኔና እናንተ አንዳችን የሌላውን ሸክም ምን ማለት አለብን? መሸከም አለብን። የተቸገረ በባህሪ ችግር የወደቀ ሰው ብናገኝ ለዛ ለወደቀ ሰው እያልን እያልን ነው ከማውራት ይልቅ ሃሌሉያ ምን ማድረግ አለብን? መሸከም። ያዝ ትከሻዬ ሆይ ያዝ፣ ይቅባ፣ ተው፣ በቃ ዝም በል። ገብቷችኋል? ይበላናል እኮ የዛን ሰዓት ላይ zip mouth ዝጋ፣ ዝም በል ብለን ያንን ነገር ማድረግ መቻል ከኔና ከእናንተ ይጠበቃል። መንፈሳዊ ናችሁ? አይ አይደላችሁ። No no no። በቃ መጀመሪያ ስጠይቃችሁ ካልመለሳችሁልኝ ይቀራችኋል ማለት ነው። መንፈሳዊ ናችሁ? መንፈሳዊ ከሆናችሁ አንደኛ የወደቀውን ሰው በየዋህነት መንፈስ ምን በሉት፣ አቅኑት፣ አንሱት። ሁለተኛ የወደቀው ሸክምን እርስ በርሳችን ምን እንበል፣ እንሸካከም። የማንም ትእዛዝ እንፈጽም? የክርስቶስን ትእዛዝ እንፈጽም። መጨረሻ ላይ ይሄ ምዕራፍ 6 መጨረሻ አካባቢ ላይ መልካም እናድርግ ይላል። ምን እናድርግ? መጨረሻ ላይ ምንድን ነው የምናደርገው ይላል? መልካም እናድርግ። እግዚአብሔር ይመስገን። ከዛ ይደጋግምና በደንብ አድርገው ያስረዳቸዋል። ሰዎቹ እየመጡ ስለሆነ መሄድ አልችልም። ነገር ግን ቃሉን የሚማረው ከሚያስተምረው ጋር መልካምን ነገር ይከፋፈላል ይላል። ከኔ ጋር ናችሁ? እስቲ ሁላችንም እንቆማለን። ጌታ የተባረከ ይሁን። አስቡት፣ ቃሉን የሚማረው ከሚያስተምረው ጋር ምንን ይከፋፈላል? መልካምን ነገር ይከፋፈላል። እኔ መልካም አደርጋለሁ ብሎ እስቲ ትንሽ ሰው ነው ሲል የምሰማው። እኔ መልካም አደርጋለሁ ብሎ እስቲ፣ እኔ መልካም አደርጋለሁ ብሎ እስቲ ድገሙት እስቲ። እኔ መልካም አደርጋለሁ። እኔ ይኸውላችሁ የሚምረው ከሚምረው ጋር መልካምን ነገር ይከፋፈላል። እኔ ከፊት ያለውን ስል እናንተ መልካምን ነገር ይከፋፈላል ትላላችሁ። ግልጽ ነው። የሚምረው ከሚማረው ጋር፣ የሚያስተምረው ከሚማረው ጋር፣ የሚያከራየው ከሚከራየው ጋር የማትሉ ሰዎች ያላችሁ፣ የሚያከራየው ከሚከራየው ጋር፣ የሚሰጠው ከሚቀበለው ጋር፣ የሚያበድረው ከሚበደረው ጋር፣ ሴቱ ከወንዱ ጋር መልካምን ነገር ይከፋፈላል። ሃሌሉያ። ምን ይከፋፈላል? መልካምን ነገር ይከፋፈላል። ዛሬ ሶስት ነገር እንድትይዙ እግዚአብሔር አመልክቶናል። የመጀመሪያው ነገር የወደቀን ሰው በየዋህነት መንፈስ ማለት ማቅናት። ሁለተኛ ነገር የወደቀን ሰው ስታገኙ የእሱን ሸክም እናንተ ምን ማለት መሸከም። ሶስተኛው ምን ማድረግ? መልካምን ነገር ማድረግ። ይህን ሁሉ ተነግሯችሁ እምቢ ካላችሁ ግን ወረድ ብሎ ምን ይላል? እግዚአብሔር አይዘበትበትም። ይህን ሁሉ ነግሯችሁ ይሄን አድርጉ ብሏችሁ እግዚአብሔር ምን አይልበትም? ሰው የዘራውን ያንኑ ምን ይላል? ያጭዳል። ባንደክም በጊዜው ይላል። በጊዜው በጊዜው በሉ፣ በጊዜው እናጭዳለን ይላል። በጊዜው እናጭዳለን ይላል። ስለዚህ እግዚአብሔር ለእኔና ለእናንተ ጥሩ አብሮ የመኖር ጥበብ አሳይቶናል። አሁን አብሮ እንዴት ሰው ይኖራል ሲባል በየዋህነት መንፈስ ማቅናት፣ የአንዱ ሸክም ሌላው መሸከም፣ መልካም ማድረግ አብሮ የመኖር ጥበብና ዘዴ ነው። ስንኖር በ compare ስንኖር በ comparison ሳይሆን በ compassion እንድንኖር መጽሐፍ ቅዱስ እየነገርና እያወራን ነው። በኑሯችን ላይ እኔና እናንተ ስንኖር በ compassion መኖር መቻል አለ፣ በርህራሄ በፍቅር አብረን መኖር መቻል አለብን እያለ መጽሐፍ ቅዱስ እየተናገረ ነው ያለው። ይህንን ትታችሁ ብትሄዱ ግን እናንተ ምን ያላችሁት ነገር ስላለ የዘራችሁት ነገር ስላለ ምን ትሉታላችሁ? ታጭዱታላችሁ ይላል። አንድ ክፍል አንብቤ እንጨርሳለን። ባንዝልም በጊዜው እናጭዳለን። መልካምን ስራ ለመስራት አንታክት። ምንን ስራ ለመስራት? መልካምን ስራ ለመስራት አንታክት። እንግዲያስ ባገኛችሁ ዘንድ ለሰው ሁሉ መልካምን አድርጉ፣ ይበልጡን ግን ለሃይማኖት ቤተሰብ መልካም አድርጉ። እግዚአብሔር ሆይ እናመሰግናለን ስለነበረን ጊዜ ተመስገን። ይሄ የተነገረውን ቃል እንድንኖር እርዳን፣ እንድንኖር አግዘን፣ አብሮ የመኖር ጥበብ አስተምረን። ስለ ሁሉ እንባርካለን፣ ስለ ሁሉ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም ጸለይን፣ አሜን። ተባረኩ።